ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ደህና ናቸው? እኔ ጋለው አልሐምዱሊላህ ሁሉ ሰላም። ሰሙዬ ጀዛኪላሁ ኸይረን እንግዲህ ስላደረግሽኝ ሀቢበቲ ኢንሻላ ጥያቄ አውጥታልኛለኝ። እነዛን ጥያቄዎች አቀርባለሁ ማለት ነው። ተከታተሉኝ ኢንሻላ የሚጠቅምም ሊኖር ይችለዋል እና ማለት ነው። አንደኛ ጥያቄ የት ሀገር ነሽ ይላል። የሀይቅ ልጅ ነኝ ማለት ነው። ሁለተኛ ቁርአን አክትመሻል? ቁርአን እንዴት አከተምሽ? ኢትዮጵያ ወይስ በስደት? ቁርአን አዎ አክትም ያለው አልሐምዱሊላህ ረቢል ዓለሚን ቁርአን አክትም ያለው። ያከተምኩት ደግሞ ስደት ነው ማለት ነው። በስደት ነው። በፊትም ብቀራም ገና ትንሽ ነበር የቀራሁትኝ እና ያከተምኩት በስደት ነው። ሁለተኛ ለመቅራት ምን አነሳሳሽ? በጓደኛ ወይስ በራስሽ? ስደት ከመጣሁኝ በኋላ በጣም ጎበዝ ጎበዝ ሀድራ የምትባል ጓደኛ ነበረች። በቂራቷ በጣም ጎበዝ የአዲስ አበባ ላይ ማለት ነው። እና እሷ ስትቀራ እንደ እሷ መሆን እፈልግ ነበረ። በጣም ጎበዝ ናት። ቂራን ስትቀራ ድምጿ እና በጣም ደስ ስለምትለኝ አብረን ነው የምንሰራው። በቃ እንደ እሷ መሆን ቀርቼ እንደ እሷ መሆን ስለምፈልግ በእሷ ምክንያት ነው ማለት ነው። መልካም ጓደኛ ምን ጊዜም ከጎናችን አይጥፋ። ጥሩ ነገር እንጂ ሌላ ምንም አያስተምሩንም ማለት ነው። መጥፎ ጓደኛም እንደዛው። አላህ ኸይረኛ ጓደኛ ያብዛልን። እሺ፣ ሶስተኛ ጥያቄ ጊዜሽን እንዴት ነበር የምትጠቀሚው? ከስራ ጋር አይከብድም? አዎ ከስራ ጋር በጣም ይከብዳል። እንግዲህ እንደምታውቁት ስራ ልጅ አለ፣ ጽዳት አለ፣ ምን ሲል በጣም ይከብዳል። ላኪን እኔ የምጠቀመው በማገኛት ሰዓት ክፍተት ወይም ተኝተውልኝ ይሆናል ወይም ቴሌቪዥን እያዩ በማገኛት ክፍተት ሰዓት እቀራለሁኝ። ባላጠና እንኳ ፍቃድ እንትን እንዲያልል እያልኩ እቀራለሁኝ ማለት ነው። እና በማገኛት ክፍተት ሰዓት ነው የምቀራው እና በጣም ከባድ ነው ከስራ ጋር። ቁርአን ለማክተም በአፏን ቁርአን ለማክተም በምን መልኩ ቢቀራ ቶሎ ለማክተም ይረዳናል? ቁርአን ለማክተም የሚረዳው ነገር አንደኛ ሁል ጊዜም የሚታረምበት group ገብተን ሁል ጊዜም መቅራት፣ ባናጠና እንኳ ሙራጃችንን የተሰጠነውን እሱን አጥንተን መቅራት፣ ሌላ እንኳ አጥንተን ባይመቸንም ሙራጃችንን የተሰጠነው መንትን ማለት። ቁርአንን ደግሞ ለማክተም ሁለተኛ ነገር group አለማብዛት። ሁለት group ካሉን በቂ ነው። ሁለት group ኦች፣ አንድ የቁርአን አንድ የቃኢዳ። Group ቢበዛ ምንም ፋይዳ የለውም፣ ጊዜ ማባከን እንጂ ከአንዱ ሳይሆኑ ከዛም ከዛም ሲሉ ጊዜ ማባከን እንጂ ማለት ነው። አምስተኛ ጥያቄ በስንት አመት ቁርአን አከተምሽ ይላል። ቁርአን ያከተምኩት በ2 አመቴ ነው። 2 አመት ሙሉ ቀርቼ ነው ቁርአንን ያከተምኩት ማለት ነው። ኢትዮጵያም ቀርቻለሁኝ። ያው ብዙ ባልቀራም ጨዋታ ስለሚያታልለኝ እንጂ ቁርአን ላይ የቤተሰብ በጣም ጫና ነበረ። ቅሩ ይሉናል። እንዲያውም አባረው በድንጋይ ራሱ ነበረ ቂርአት እንድንሄድ የሚያደርጉት። ግን ጨዋታ አታሎኝ 3 ጁዝ ብቻ ነው የቀራሁት። እዚህ ከመጣሁ ግን በ2 አመቴ ነው ያከተምኩት። ስድስተኛ ጥያቄ ቁርአን ስንቀራ በተለያዩ አቅሪዎች መቅራት ጥቅም አለው ወይስ በአንድ አቅሪ መቅራት ይሻላል? ጥቅምና ጉዳቱን አብራሪ ይላል። አዎ በተለያዩ ቃሪዎች መቅራት ለእኛ ጥሩ አይደለም። ግን እሳ አንድ በጥሩ ተጅዊድ የሚያቀራ አይተን መቅራት ጥሩ ነው። በአንድ ቃሪ ስንቀራ ይገባናልም የእሱንም እንትን ይዘን እንወጣለን። እሱ እንዴት እንደሚቀራ ሐሩፎች ሁሉም እሱን ተከታትለን ሁል ጊዜም በእሱ የምንቀራ ከሆነ በእሱ እንወጣለን ማለት ነው። እና አንድ ቃሪ ብቻ ቃሪ አታብዙ። አንድ ቃሪ በቂያችን ነው። እኔ በጣም የምወዳቸው ሼህ ቢኖሩ ሼህ አሊ ሁዘይፋ ናቸው። ማሻአላ የእሳቸው ቂራአት ተጅዊዳቸው በጣም ቆንጆ ነው። እናንተም በእሳቸው ብትቀሩ ጥሩ ነው። ሰባተኛ ለእህቶችሽ ምን ትመክሪያለሽ? ስለ ቁርአን ብዙዎቻችን ከስራ ጋር ቢሆንም እንሰላቻለን፣ እናቋርጣለን። ምን ትይናለሽ? አፏን ምን ትይናለሽ? አዎ ለብዙ እህቶቼ ቁርአን ጀምረው እንትን ለሚሉ ማለት ነው ብዙ እህቶች አሉ ቁርአን ጀምረው የሚያቋርጡ፣ ደህና እየቀሩ እያለ በመሀል ቁርአን የሚያቋርጡ እህቶች ብዙ እህቶች አሉ። እና ለእነሱ የምመክረው ተስፋ ለመቁረጥ ነው። ላ ተቅነጡ ቢረሕመቲላህ ነው አይደለ? ቁርአኑም ላይ የሚለው ባላህ ተስፋ አትቁረጡ ነው እና ባላህ ረህመት ተስፋ አትቁረጡ ነው። ባላህ ረህመት ተስፋ አትቁረጡ ይላል እና እኛም ተስፋ መቁረጥ የለብንም። መሰለን አይገባኝም ብለን እስከ ሱረቱል ኢኽላስ ቀርተን ወይም ኢቅራ ድረስ ወይም ሱረቱል አለቅ ወይም ሱረቱል ከውሰር ድረስ ቀርተን አይ አይገባኝም ብለን ማለት የለብንም። ይገባናል። ከፍ እያልን እያልን ከፍ እያልን እየሄድን ይገባናል። ማንም ሰው የእናንተ አቅሪም ብትሆን እናቷ ሆድ ተምራ አይደለም የወጣችው። እሷም ልክ እንደኛው ለፍታ ጥራ ነው እኛን የምታቀራው። እና እኛም ማሰብ ያለብን ነገ ጧት እኔም ቀርቼ እንደዚች ልጅ መሆን አለብኝ ብላችሁ ካላችሁ፣ ወላሂ ንያ ካላችሁ እንደዛ የመሆኑ አቅሙ ይኖራችኋል ማለት ነው። እና እህቶች ቁርአንን አትተው፣ ቁርአንን ቅሩ። ወላሂ ቁርአንን ማወቅ እዚህ ምድር ላይ የሚያስደስት ነገር የለም እንደ ቁርአን ማለት ነው። እና አብሽሩልኝ፣ አላህ ያግራልን ለሁላችንም። ሰባተኛ ጥያቄ ለእህቶችሽ ምን ትመክሪያለሽ? ይሄን የመለስኩት ይመስለኛል። ስምንተኛ ጥያቄ ቁርአን በምቀሪበት ጊዜ ያበሳጨሽ ወይም ያሳቀሽ ገጠመኝ ካለ? ቁርአን በምቀራበት ጊዜ ያበሳጨኝ ምንም ነገር የለም። እኔ ያበሳጨኝ ማለት ነው። ግን አንዳንድ የምናደደው በቃ ሙራጃዬን ተሰጥቼ ያንን ደጋግሜ ደጋግሜ ስቀራ አልሆንልኝ እያለ በመሀል አቋርጬው ሁሉም እሄድበታለኝ። ከዛ እንደገና መልሼ የምቀራበት ሰዓት አለኝ እና ያ ጊዜ ትንሽ ያበሳጨኛል። ቁርአን ሙራጃ ተሰጥቼ ሳይስተካከልልኝ ሲቀር ማለት ነው። ወይም ሙራጃ ሲበዛብኝም እበሳጫለሁ። ግን አሁን ሙራጃ ለራሴ ጥቅም እንዳለው ሳቅ ሙራጃ እወዳለሁ ማለት ነው። እና ደግሞ ያሳቀኝ ነገር የአሊ ሁሴን የሚባል አቅሪ ነበረኝ እና እሱ ቁርአን ቀርቶ ልኮልኝ እንደዚህ አድርገሽ ቅሪ ብሎኝ ከዛ እንደገና ቀርቼ ልኬለት ተሳስቻለሁ እና እኔ እንደዚህ ነው ብዬ ነው ያቀራሁሽ ምናምን ብሎኝ ደንግጬ ከዛ ወዲህ እሱ ጋር ስቀራ በጣም ተጠንቅቄ ነው የምቀረው። በቃ የእሱም እንትን አለበት ብዬ ነው የምለው። ለእኔ ቁርአን መቅራት አንደኛ እንትኔ ኡስታዝ አሊ ሁሴን ነው። ምክንያቱም እሱ በዛ ሰዓት ስለተቆጣኝ በቃ ያንን ነገር ይሰርበኛ ወይም እንዲህ ይለኛ ወይም ይቆጣኛል እያልኩኝ በጣም ነበር ተጠንቅቄ እሱ ጋር የምቀረው ማለት ነው። በጣም በጣም መካሪ ኡስታዝ ነበረ። አላህ ባለበት ይጠብቀው። ዘጠነኛ ጥያቄ ወደፊት ስለ ቂራአትሽ ምን አስበሻል? ወደፊት ስለ ቂራአቴ ኢንሻአላህ ኢንሻአላህ بإذن الله الكريم፣ መቼም إنما الأعمال بالنية ነው። ሁሉም ነገር በንያ ነው የሚሆነው። እንግዲህ የኔን ንያ የውስጤን አላህ ስብሃነ ወተዓላ እንዲያሳካልኝ እናንተም ዱዓ አድርጉልኝ። እኔ ወደፊት አላማዬ ሀይቅ ከተማ ላይ ትልቅ የቁርአን ማዕከል መክፈት እፈልጋለሁ። ያው የሰው ልጅ በአንድ የትልቅ ላይ መድረስ አይችልም፣ ግን ለጊዜው ትንሽ ከፍቼ ከዛ እያልኩ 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 ቁርአን ትልቅ ማዕከል የቁርአን እንዲኖረኝ እፈልጋለሁኝ ለወደፊት ኢንሻአላህ ቢኢዝኒላህ። ይሄንንም ደግሞ ያለምንም ጥርጥር አሳካዋለሁ። ብዙ ተማሪዎች ብዙ አቅሪዎች እንደማፈራም እርግጠኛ ነኝ ኢንሻአላህ በአላህ ፍቃድ። እናንተም ደግሞ እንደምታግዙኝ ኢንሻአላህ ቁርአን ትልቅ ማዕከል ሀይቅ ላይ ማለት ነው አለ የሚባል የቁርአን ማዕከል የሂፍዝ ማዕከል ማድረግ እፈልጋለሁ። ለራሴ እኔ ሀፊዝ አይደለም፣ ግን ለወደፊት የሚመጡ ህጻናቶች ሀፍዘው በቃ በእኔ ስር ቀርተው እንዲያድጉልኝ የምፈልገው አላማ ይሄ ነው ማለት ነው። በተለይ ሀይቅ ላይ በተለይ ሀይቅ ታውቃላችሁ ሁላችንም የብዙ ኢልምና ብዙ ቂራአት የለበትም። እንደምናውቀው የኡስታዞች እጥረት አለ፣ የዳዕዋ እጥረት አለና ኢንሻአላህ የሚያውቁትንም እኔም ሆነን ተሰባስበን ይሄን ስራ እንደምንሰራው በአላህ ተስፋ አለኝ ማለት ነው። 10ኛ የምታመሰግኙ ሰው ካለሽ ወይም ኡስታዝሽን ማመስገን ትችያለሽ። ሰሙዬ በመጀመሪያ ደረጃ አንቺን ነው የማመሰግነው። ጀዛኪላሁ ኸይረን፣ አላህ ኸይር ጀዛሽን ዱንያ ላይ አኼራ ላይ ጀነትን ይስጥሽ። በመጀመሪያ ደረጃ አንቺ ነሽ ቃይዳ አስገብተሽኝ ለዚህ ደረጃ እንዲበቃ ያረግሽ። ሁለተኛ ጧሊበተል ዒልም መድረሳ በአጠቃላይ በአጠቃላይ ከሌ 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 ማለት አልችልም። ከሰአዳ ኑር፣ ከኡስታዝ ኑሩ ቱርኪ ጀምሬ ሁሉንም አላህ ኸይር ጀዛችሁን ይክፈላችሁ። ሳዲዬ፣ ሳዲያ ኑሩ የእሷ ውለታ መቼም አይከፈልም። ጧሊበተል ዒልሞች እንትን ደከመን ሰለቸን ሳይሉ ያስተማሩን እህቶቼ ከሌ ከሌ ማለት አልችልም። እነ ሳዲያ ኢማም፣ እነ ሀዋ እንድሪስ ሁላችሁንም ነው የማመሰግነው። አላህ ኸይር ጀዛችሁን ይክፈላችሁ። ይህንን ይመስላል የዛሬ ጥያቄ። ሰሙዬ አንቺንም እንግዲህ ስላደረግሽ በጣም አመሰግናለሁ። ጀዛኪላሁ ኸይረን። ውድ እህቶች እንግዲህ like፣ share፣ subscribe አድርጓት፣ አበረታቷት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።